ጥሩ ሰው እንዳይሉ ሰይጣን ትሆናለህ። ሰይጣን እንዳይሉ ደግሞ አንዳንዴ ጥሩ ሰው ትሆናለህ።
የፈለግሽውን ብለሽ ጥሪ፣ ግን አንቺን በጣም የምታስቂ ሰው ነሽ።
እንዴ እኔ ደግሞ ምን ነው የሚያስቀው?
ነገር ስራሽ በሙሉ።
ቆይ ግን ለምንድን ነው ከፊት እየተከላከልክልኝ ያለው?
ምክንያቱም እናቴ አንቺን በጣም ነው የምትወድሽ። እኔ ደግሞ እናቴ የምትወደውን ነገር እጠብቃለሁ።
ኧረ እባክህ እንደዚህ ስላልከኝ ማምንህ ነው ይመስላል። ይልቅ እውነት የምትናገር ይሻላል።
የምሬ ነው፣ እየዋሸሁሽ አይደል?
ቆይ ምንድን ነው የተፈጠረው? ምን ቢያደርጉሽ ነው ይህን ያህል ጥላቻ?
ኤፍራታና ዲያራ መንገድ ላይ ተገናኙ። ዲያራም ፎክራ ነበረ፣ እኔ በራሴ መንገድ አጣራለሁኝ በማለት ነበረ ስትሄድ የነበረው። ሁለተኛ ደግሞ ሉሊት የቤዚን ህገወጥ መረጃዋን ያዘችው፣ የህገወጥ ስሟን ከታች አነበበችው። የሚገርም ነው። ቤዚ የኤፉን እርግዝና ስትሰማ ደምን ባለቀሰች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። በእናንተም ጋር ሰላም እግዚአብሔር ይብዛላችሁ። ከእኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ ሐረግ ክፍል 133 ተለቀቀ። ወደ 132 ስንመለከት ማነች ወድቃ ገንዬና ሉሊት ነበሩ አንስተው ወደ class እየወሰዷት ማለት ነው። ለማስታወስ ያክል ሁለተኛ እንግዲህ እዚህ ላይ እንዳለ ነበረ። ከዛ ወደ ወይዘሮ ትዝታ ጋር ስንመጣ ትዝታ ፎቶ እያየች ነበረ። በጣም በድንጋጤ ወደኋላ የወደቀችው ልጇ ያሳያትን ፎቶ ስታይ አላመነችም። በጣም በድንጋጤ ነበረ ወደኋላ faint የሰራችው። እዚህ ላይ ነበረ ያቆመው። እንግዲህ ያየችው ፎቶ የወይዘሮ ገኒ ነው እያልን ነበረ ሀሳባችንን ስንሰጥ የነበረው። ግን ፎቶ የማን ነው? አሁንም ጥያቄ ነው። እኔ ግን የሚመስለኝ የገኒ ነው። ምክንያቱም ከየመጣች እያለች ነው። የእሷን ፎቶ ግን አይተዋለች በባለፈ ጊዜ የቤዚ ማለት ነው። ስለዚህ የገኒን ፎቶ ነው የባሏን ሚስት ማለት ነው ፎቶ ያየችው ወይዘሮ ትዝታ። ልጁም እማዬ ምን ሆንሽ እንዴ ምንድን ነው እያለ ገደፍ ቢያረጋት ምን ቢያረጋት ስልኳን ይዛ በቃ ዝም በለኝ አንተ ዝም በለኝ እያለች ሄዳ ነው ወረቀት ያመጣችው የተፈራረመችበትን ይዛ የነበረው። እሱንም ይዛ ምን ፈልጋ ነው ከልጄ ጋር እንትን ያለችው እያለች ነበረ። እዚህ ላይ ግራ ነው የሚጋጋባው ይመስለኛል። የቤዚ ፎቶ እንዳንል የቤዚን ፎቶ ይዘው ነበረ ከቤት ውስጥ እንዴት የሚለው ጥያቄ ነው። በዚህም ጊዜ እሷም እንግዲህ ወይዘሮ ትዝታ በመንቀጥቀጥና በመፍራት ወረቀቷን ነው ሄዳ ያመጣችው። ልጁ ግን እማዬ እማዬ የሚለው ቶማስ በፍርሃት በድንጋጤ ወሬዋ ስለጠፋው ቁጭ ብሎ እየጠበቃት ነበረ። በመጨረሻ ግን የሚያሳዝነው ነገር ተጣሉ ከቶማስ ጋር። በጣም ሁሌም ከልጆቼ አንድ ቀን አስተዋውቀሃለሁ ወንድሞችህን እህቶችህን የሚል ተስፋ ነበር ወደ ኋላ part የሰጠችው። እሱም ይሄንን ተስፋ በማድረግ እህትና ወንድሞቹ እንደሆኑ እንደምነግረው ነበረ። አንቺ የምትይኝን ነገር ከመታዘዝ ወደኋላ በፍጹም አልልም እያላት ነበረ። እሱም ሁሉን ነገር እንደ ልጅ ሳይሆን እንደ ሰራተኛ ሆኖ ሁሉን ነገር እየሰራላትም ነበረ። እሱ ግን እማዬ በሚላት ሰዓት ማ ያርግሁን የማማ ትበለኝ፣ እኔ እናትህ አይደለሁም፣ ካልሆንሽ ንገሪኝና ቁርጡን ልወቅ እያለ ነበረ ቶማስም ሲጠይቃት የነበረው። እሷም ወረቀቷን አንስታ ሂዱጣልኝ እያለች ምንድን ነው ንገሪኝ እያላት ነበረ። በጣም እሷም በድንጋጤ በፍርሃት ያንን ወረቀት ይዛ ስታነሳም በስልኳ ስታስተያይ ነበር። ማማ ምንድን ነው ማየ በሚላትም ሰዓት እሷ ግን ልጇም በጣም ነው የምትጠላው። እኔማ ይሄን ስትል በጣም ነው የምታናድደኝ። እሱም እንግዲህ ተነስቶ ውጣልኝ፣ በቃ ውጣ ውጣ ስትለው ነበረ። እሱም ነው በማለት ተነስቶ ይሄ እኮ ቀላል ነገር ነው በማለት ተነስቶ ሄዶላታል ማለት ነው። ከቤት ብዙ ነገር ሂጄ ከፈለግሽ ሴትዮዋን አንጠልጥዬ ላምጣልሽ እያለ ነበረ ሲላት የነበረው። እሷ ግን ውጣልኝ ማማት ትበለኝ ማማት ትበለኝ እያለ ነበር የማ ሲላት እሷ አትበለኝ እያለች ከቤት አስወጥተዋለች። እሱም ተነስቶ ወደ ቤቱ ሄዷል ወጥቶ ማለት ነው። እንግዲህ ወደ ማነው ስሙ ናታን ጋር ስንመጣ ማን ነው ያፌት ጋር ስንመጣ ያፌት እንግዲህ እቤት ሲገባ እንትናን ውጣ ስላለው አቤሎን አቤሎ እንዳለ ያገኘዋል። አቤሎን ሲያይ ምን ነበር ያልኩህ? ምን ልሰራ ነው? ውጣ አላልኩህም ወይ እያለው ነበረ። የዚህም ጊዜ አቤሎ ንግስትህ ናት እንደዚህ ያለችኝ አትሄድ ያለች በማለት ነበረ ሲል የነበረው። እሷም ደግሞ እሷ የምትልህን ሁሉ አይደለም ናውጣ ቀጥታ ሲለው በቃ አይወጣም፣ ሆዴም እየገፋ ስለሆነ ሰው ያስፈልገኛል፣ ምንም እቃ ነሳ ማደርገው አልችልም እያለች ነበረ። የዚህም ጊዜ እናትሽ አለችልሽ አይደል እንዴ ለምንድን ነው ሰው የሚያስፈልግሽ እያላት ነበረ። የዚህም ጊዜ ገኒ ሂዳለች የለችም በማለት ነበር። እዚህ ቤት ስገባ እኔን አስፈቅዳ እስከሆነ ድረስ እኔ ደግሞ ስትወጣ እኔን ተናግራ ነበረ መሄድ አለባት እያለ ነበር። በቃ ዳጊ ብቻውን ስለሆነ ሄደች አለችው። ግን ያስወጣቻት እሷ ናት። የዚህም ጊዜ በቃ አትጩህብኝ እያለች ሂደህ አምጥተህ አስገባት እያለች ነበረ። በዚህም እንግዲህ ኤፉዬ በመናደድ ወደ ቤቷ class ሂዳለች። በዚህ ጊዜ እንግዲህ እሱም አንተ ጋር አልጨረስንም ገና የምናወራርደው ሂሳብ አለ እያለ ነበረ ሲፎክር የነበረው ያፌት ማለት ነው። ገዛ እንግዲህ ወደ ገንዬ ጋር ስንመጣ ገንዬ ደግሞ እንግዲህ ማነች ጺን አንስተዋት መኝታ class አድርገዋታል። ውሃ ጭንቅላቷ ላይ እያደረገች በፎጣ እንትን እያለችላት ነበረ። የዚህም ጊዜ ሉሊት ደግሞ ጨርሰሽ ውሃ አደረግሻት እያለች ገልመጥመጥ እያረገች እየጮኸ ነበር። አንቺ ምን ሆነሽ ነው እያለ ገንዬ እያለቀሰች ነበረ። እንግዲህ ወደ ናታን እየደወለ ናታንም ደግሞ ስራ ቦታ ስለነበር ስልክ ቶሎ አላነሳላትም። እንግዲህ አትሰማም አትለማም ነበረ በዚህም ጊዜ እንግዲህ ወደ ውጭ ወጣና ናቱ ስልክ ያነሳላታል። እባክህ ናቱ ቶሎ በፍጥነት ናልኝ እያለችው ነበር። እንዴ የኔ ጨረቃ ምን ሆነችብኝ እያለ ነበረ። እሱም የሚያስበው ገንዬ እነ ያፌት ጋር እንዳለኝ ነው፣ እሱ አይደለም እዛ አይደለውም ስትል ሲላትም ዳጊ ምን ሆነ እያላት ነበረ። እሷም ዳጊ አይደለም ጽናት ወድቃ ጽናት ነው ቶሎና በማለት እህቴ ምን ሆነችብኝ በማለት ማራቶን እየሮጠ ወደ ቤት ያለበትን አያውቅም። በድንጋጤ መጥቷል ማለት ነው። እሱም በሩጫ የዛን ጊዜ እበሩ ላይ ቤዚና ወደ ማን ነው ቤዚና ናሆድ ውጭ ላይ ነበሩ እያወሩ ነበር። ቤዚና ናሆድ በጣም የሚገርም ነው። መጨረሻ ላይ ያያችሁ ከሆነ እንግዲህ ናሆድን ምንም ነገር እኔ ድብቅም ምንም ነገር አልፈልግም፣ ሁሉንም ነገር እንድታስረዳኝ እፈልጋለሁኝ ከጎኔ ስለሆንክም አመሰግናለሁ እያለች ቤዚና ናሆድ ሲሞጋገሱ ነበር። እሱም እንዴ ለምንድን ነው በዚህ ባጭር ጊዜ ተዋውቀን እንደዛ አይነት ነገር ውስጥ አብረኸኝ የተጋፈቅ አብረኸኝ እንትን የምትሆነው እያለት ነበር። እንዴ ጓደኛሽ አይደለም እንዴ ደግሞ ሰው መርዳት ምንድን ነው እንትን የሚለው እያላት ነበር። አይ አልተዋጠልኝም፣ አሁን ሁሉንም ነገር እንድትነግረኝ እድል እየሰጠሁ ነው እያለችው ነበር አፋጣ። እሷም የተደበቀ ነገር እንዳለህ እየለየኝ ነው ከፊትህ ትለዋለች። እንግዲህ ናሆድም እኔ የሚጠቅመውን ነገር አስቀድሜ እነግርሻለሁ፣ ያ ደግሞ ጊዜው ሲደርስ እነግርሻለሁ ያልኩትን ጊዜው ሲደርስ እነግርሻለሁ እያላት ነበረ። ናሆድም አይ እንድትነግረኝ እፈልጋለሁ ብትለውም እሱ እምነግርሽን እነግርሻለሁ፣ ግን ለምንድን ነው እንደዚህ ያፋጠጥሽኝ አሁን እንደዚህ ጥያቄ ያደረግሽኝ ሲላት እሱም እንግዲህ ይሄን ጥያቄ ያቀረብኩልህ የትናንትናው ልጅ እንግዲህ ያፌት ማን ነው ያፌት የተባለው ናፌት የሚባለው ሰውዬ ማን ነው ናታን ነው ብሎ ነግሮኛል በማለት ነበረ። እሱን እንግዲህ ሲነግረኝ እውነትም ሆነብኝ፣ በስተጀርባዬ ታውቃለህ ወዳጅ የሆኑት ሁሉ ጥላቶቼ ናቸው እያለች ነበረ። በዚህም የተነሳ ገኔና ማነች ኤፉዬ ስለሚያውቁ ሁሉንም ነገር እነሱ ይሄንን ነገር እያወቁ ሳለ አግብታ እያለች ተናዳለች። እና አሁን ላይ አንተ ነህ በጎኔ ያለው ንገረኝ ስትለው ይሄንን ስም ስትነግረው ናፌት ብላ ስትነግረው በትንታ ሊሞት ነበር። ምክንያቱም እሱ ይሄንን ስም ለሱ ተሰጥቶታል፣ እኔ ነኝ ላሁን ብሎ ለአፌትም እንደዛ እያለ ነበር ሲለው የነበረው። እንግዲህ ይሄን ስም ስትነግረው በትንታ ትን ያለው መስሎ ውሃ ላምጣልህ እንዴ ምን ሆንክ እያለች ነበረ። ቤዚም ስደነግጥ የነበረው ለሱም ግራ ስለገባው ይሄን ስም ስነግረው ነበር ግራ የገባው። እንግዲህ ሁሉም ነገር በጊዜው ይሆናል። እሱ እኮ ደግሞ ትንሽ ትንሽ አውቃለሁ ሙቷል ሲባል ነው የማውቀው። አባቴና የናታን አባት በአንድ እንትን ይሉ ነበር እያለች ነበር ስትል የነበረው። የዚህም ጊዜ እሱ እኮ እንደሞተ ነው በቃ ትጨነቂ እያላት በመሀል እንግዲህ እየሮጠ ከመካከላቸው በሩን በርግዶ ይገባል። ናታን እህቱ ጋር ሲደርስ እህቱም እነሱ ምንድን ነው የተፈጠረው በማለት ናታን ማናት ቤዚና ናሆድም እየሮጡ ሲሄዱ ማነች ጽሄ ምንም የማሰማም አትለማምም ይዘናት እንሂድ በማለት ናታንና ናሆድ ይዘው አንጠልጥለዋት ወደ ሆስፒታል ሂዳለች። በዚህም ጊዜ እንግዲህ ቤዚ ማነች ገንዬ ድንጋጤ ወር አንድ ጫማዋን ይዛ ትሄዳለች። የቤዚ አስተያየት ግን በጣም የከፋ ነበረ በሰዓቱ። ምክንያቱም እሷ ብዙ ያንን የሰማችውን ነገር ማመን ስላቃታት አሁን ላይ ብዙ ነገር ሉሊትን ብትሆን እናቷን የገደለቻት እሷ ናት። በዚህ የተነሳ ነው ሰምታ ራሷን ስታ የወደቀችው። በዚህም ጊዜ እንግዲህ እነሱ ይሄንን ሳለ ይዘዋት ሂደዋል ማለት ነው። ከሆስፒታል መታ ተኝታለች። የዚህ ጊዜ ወደ ውጭ ቤዚ ማነች ኤፉዬና አቤሎ ወደ ሱቅ እየሄዱ ሳለ የናታን ፍቅረኛ ነኝ የምትለው ዲያራ በራሴ መንገድ እሄድበታለሁ እንዳለችውም መንገዱን ይዛ ወደ ኤፉ ጋ እየሄደች ነው። የሚገርም እህቷን አገኘቻት። ነገር ግን እህቷ የናታን ሚስት ናት። አሁን ሆዷም እርጉዝ ነው። እንዴት ነው የሱ ሚስት የምትሆነው እያለች ጥያቄ ውስጥ ና ልጠይቃትም እነሱም መንገዱን ሲይዙባት በጣም በመደናገጥ ስትይዝባቸው ምንድን ነው እያሉ ጥያቄ ውስጥ ነበሩ ማለት ነው። አቤሎና ኤፉ ማለት ነው። እና አሁን ላይ እንግዲህ ምንድን ነው እየተፈጠረ ያለው? እሷም እህቷ እሱም የናታን ፍቅረኛ ነሽ ወይ ወይስ የአፌት እያለች ትጠይቃት ይሆናል። አሁን ላይ ያለው ነገር ማለት ነው። እንግዲህ ይህንን ሳለ ወደ ሉሊት ማነች ቤዚ ጋር ስንመጣ ቤዚም መታ ኤፉ ማነች ፂ መታ እንደተነበረች ከሆስፒታል ስራ እየወጣች ነበር። ውጭ ላይ እንዳለች ሰላም ናታን በቃ ተገትረህ ነው ያደርከው ተኛ እያለችው ነበረ። እሱም እንግዲህ እሺ እኔማ እንድትድን ነው እኔ ምን ተኛለሁ እያለ ነበር ሲጨነቅ የነበረው። የዚህም ጊዜ ቤዚዬ ስትላት ማነች ገንዬ እሷም ደህና አለቻት። ሰላም ነሽልኝ ስትላት ደህና ብላ ቸንልል ብላ ትታት ትወጣለች። ምን ልትሰራ መጣይ ብላ እንዳውም ተናዳለች ቤዚ ማለት ነው። እንዴ ይሄ ነገር ወዴት እየሄደ ነው በማለት እንግዲህ ወይዘሮ ሉሊት የምትለው ጥርጣሬ፣ ምክንያቱም በጣም እንደምትወዳን ነበር የምታውቀው። ምንድን ነው በማለት በጣም ጥያቄ ውስጥ ናት። በዚህም ጊዜ የቤዚን የስራ ድርጅት የምሰራበትን የተዋዋለችበትንና የውሸት የህገወጥ ስሟን አውጥታ ከኮሜድኖ ውስጥ ስታነብ ነበረ ያለቀው እዚህ ጋ ማለት ነው። ማነች ትደርስባታለች ሉሊት ወይስ አትደርስባትም ሉሊትን የሚለውን የምናየው ይሆናል ማለት ነው። ማነች ወደ ትዝታ ግን ስንሄድ ትዝታ ወደ ልጇ ቶማስ ጋር ስትደውል ቶማስም አሁን ላይ ልጄ ተናዶባታልና በአንድ ስልክ የሚሆን ነገር ነው፣ ስለዚህ በቃ ተኝ በማለት ነበረ። እሱንም እናቱን ተናግሯት ገልምጥ አርጎ እስከ ዛሬ እናቴ ነሽ ብዬ ሁሉንም ነገር ጉልበቴን እድሜን ስታዘዝ ኑሬያለሁ፣ አሁን ግን በቃ እያለ ነበረ ሲላት የነበረው። እንግዲህ ቶማስም ሁሉንም ነገር ትቶ አንቺን በአንድ ስልክ ሁሉንም ነገር እንትን ማለት እችላለሁ ብሎ ህገ ወጧንም ሊያጋልጣት ይችላል ማለት ነው። አሁን እዚህ ጋር ቅድሚያ ማነች ቤዚ ናት የምትቀርመው ኤፍራታና ማን ነው ናታን ነው ለማሳሰር የሚቀድመው። ምክንያቱም አሁን ላይ ኤፍራታን ውጭ እንወጣለን፣ ስለዚህ ቤትም እያለው እንድንወጣ ራስሽን ዝግጁ አድርጊ ሲላት okay ነው ያለችው። እንዴ ገረመውና እንዴት ዛሬስ እሻልሽ በማለት እንዴ ባለቤት አይደለህ እንዴ ታዲያ እያለችው ነው። እሷም ግን ቅድሚያ ያዘጋጁለት ወጥመድ ስላለ ስለሚታሰር ነው ይሄንን ያለችው ማለት ነው። ደግሞ ከሴቶች ወደ ሴቶች ስንመጣ አንዷ ሴት ጠፍታለች ብሎ ታሪኩ ሲደውልለት ታሪኩም እንግዲህ እንዴት ምንድን ነው የተፈጠረው ሲለው ማታ ተስተምራችንን በጣም ጠብ መጥቶ ነበር። አንተ ያለህ አልነበር የለህም ሲለው አለሁኝ ግን በጣም ችግር ነበረ እያለው ነበረ። የዚህም ጊዜ እንግዲህ አንዷ ሴት ጠፍታለች በሚለው ጊዜ ያፌት የሚሆነውን ቅጡ በማጣት የሚበላበት ምግብ ጣውላውን ጠረጴዛውን ገፍትሮት ነው የወጣው። እነሱም ምንድን ነው እያሉ ነበረ። ኤፍራታና የአቤል በጣም ግራ ሲጋቡ የነበረው እንግዲህ በግምታችን እንደምንረዳው የጠፋችው ሂዊ ናት። ምክንያቱም በባለፈው part ላይ አንዷ ሴት እንድትወጣ እናደርጋለን እያሉ ነበር ናታንና ማን ነው ናታንና ቢኒ። ምክንያቱም የሂዊ ፍቅረኛ ካስታወሳችሁ ወደኋላ እሱ ነው ሁሉንም መረጃ ሞቷል ብለው አስፋልት ላይ ጥለውት፣ እሱ ግን በህይወት ኑሮ ሁሉንም ነገር ለነቢኒ information እየሰጠ ለናታን ሁሉንም ነገር እያደረጉ ነው። አሁን ላይ እንግዲህ ቤዚ ሳትሆን የምትቀርመው ከግምታችን አንጻር ማን ነው ያፌት የሚታሰርበት ጊዜ ነው። ናታን የሚያሳስርበት ጊዜ ነው ማለት ነው። ናታን ቀድሞ ያሳስረዋል ሁሉንም ነገር ማለት ነው። ሂዊም ስለወጣች ሂዊም ሁሉንም ነገር ታስረዳለች። ሁሉንም ነገር መስክራ እነዛ ሴቶችም እዛ ውስጥ ያሉ ሴቶች የሚወጡበት ጊዜ ነው ማለት ነው። እና እንግዲህ ያሁኑ ሐረግ ድራማ ቀድሞ እንግዲህ ማነች ኤፉ የምሽ ያለችው ስለሚያዝና ቀድሞ ስለሚያዝ ኢንስፔክተሩ ሁሉንም ነገር ስለጨረሰ አሁን ላይ ቀጣይ ያፌት ይታሰራል ማለት ነው። ሁሉም ነገር ወደ እስር ቤት ገብቶ ሴቶችን በነፃ ይለቀቃሉ። ታሪኩም ይታሰራል። በሱ ዘርፍ ያሉትም ይችም ሴትዮ ትታሰራለች፣ ወይዘሮ ትዝታ ማለት ነው። ምክንያቱም እሷም ህገ ወጥ አዟዟሪ ስላለች ማለት ነው። የምትሰራውን ስራ ሁሉም ነገር እና እንግዲህ ይሄን ይመስላል ሀረግ 133 ቀጣይ ክፍል ያፌት የሚታሰርበት ደረጃ ደርሷል ማለት ነው። ሁሉም ነገር እንግዲህ ኤፉዬም እርግዝናዋን ትነግረዋለች የሚለው ነገር ይመጣል ማለት ነው። እንግዲህ ለነበረን ቆይታ እናመሰግናለን። በቀጣይ ክፍል ምን ይሆናል የሚለው ግምታቸውን አስቀምጡ። የጠፋችውስ እኔ በግምቴ ሂዋን ነች ብዬ አውቅ ማን ነው አስቤ ያለው እናንተስ? እና bye bye፣ አመሰግናለሁ።